ብስሚላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የሚንበር ቴሌቪዥን ተከታታዮች፣ ይህ ሳምንታዊ በኢስላም ጥላ ስር የተሰኘው ፕሮግራማችን ነው። ዛሬም በአዲስ ክፍል ወደ እናንተ ከባለፉት ርዕሶች በቀጠሉ አርዕስቶች ላይ ልንወያይ እንግዲህ መተናል። ኢንሻአላህ እንግዲህ ባለፈው ሳምንት በነበረን ፕሮግራም እየተመለከትን የነበር ነው የሊበራሊዝም ስርዓት ምንነትንና እንዲሁም ደግሞ መሰረቶቹን ነበር እየቃኘን የነበረው። ሰባት መሰረቶች እንዳሉት ተመልክተን በባለፉት ፕሮግራሞች አምስቱን መሰረቶች ዳሰን መጨረሻ ላይ ባለፈው አምስተኛውን መሰረት አይተን ነበር ያቆምነው። የአላህ ፈቃድ ከሆነ ዛሬ ደግሞ ከስድስተኛው እና ሰባተኛውን የሊበራሊዝም የቆመባቸውን መሰረቶች እንመለከታለን። ዛሬም የዘወትር እንግዳዬ ኢብራሂም አብዱልአዚዝ እዚህ ስቱዲያችን ድረስ ተገኝቷል። እንኳን ደህና መጣህ።
እንኳን ደህና ቆየኝ ዑመር።
ኢንሻአላህ እንግዲህ ባለፈው ሳምንት የተመለከትነው ስለ ነፃ ገበያ ነበረ። ነፃ ገበያ ያው በሊበራሊዝም ውስጥ ያለውን ቦታ ተመልክተናል። Definition ኑንም ምን ማለት እንደሆነም አይተናል እና ነፃ ገበያ ይህ ሁሉ ነገር ወሳኝ እንደሆነ፣ እንደ አንድ ግለሰብ የሚታይ ነፃ የሆነ በራሱ ነገራቶችን የሚወስን ደረጃ እንደተሰጠውና እስከ ድረስ እንደውም እስከ morally ጥሩና መጥፎ የተባሉ ነገራቶች ራሱ በገበያ እንደሚወሰኑ ተመልክተን ነበርና ዛሬ ደግሞ ቀጣዩ part ማህበራዊ ውል ነው። ማህበራዊ ውል ስንል ምን ማለት ነው? በሊበራሊዝም ውስጥ ያለው ቦታ ምንድን ነው? ይህስ ውል በማንና በማን መካከል የሚፈጸም ነው የሚሉትን ነገራቶች ዛሬ እንደምታስቃኘን ተስፋ አድርጋለሁ። እስቲ ዛሬ ስለያዝካቸው ርዕሶች እንነጋገር።
እነዚህ ሁለቱ የሊበራሊዝም መሰረቶች እስካሁን ካነሳናቸው ከአምስቱ የሚለዩባቸው መሰረታዊ ነገሮች አሉት። እስካሁን ያነሳናቸው አምስቱ የሊበራሊዝም ልዕለ መዋቅር ልንላቸው የምንችል ናቸው፣ ወይም ደግሞ ጽንሰ ሀሳቦች የምንላቸው ናቸው። እነዚህ ሁለቱ ደግሞ ቁሰ መዋቅር ናቸው። ምን ማለት ነው? እነዛ ጽንሰ ሀሳቦች ወይም ልዕለ መዋቅሮቹ ወደ ተግባር የሚቀየሩባቸው system ኦች ወይም ደግሞ ስርዓቶች ማለት ነው። So ራሱ ስርዓቱን ባያመለክቱም ግን ስርዓቱ እንዴት እንደሚገነባ የሚያመለክቱ ናቸው። ምናልባት በቀላሉ ለመረዳት ይሄ ሃይማኖትን እንደ ምሳሌ አድርገን፣ ያው ዋና እንትናችን ማዕቀፋችን ሃይማኖት እንደመሆኑ መጠን የምንቃኘውም ከሃይማኖት አንጻር፣ ከሃይማኖት መነጽር አንጻር ስለሆነ ሃይማኖትን መነሻ አድርገን ይሄ ማህበራዊ ውልን በቀላሉ መረዳት የምንችልበት ነገር አለ። ለምሳሌ አንድ ሰው ሙስሊም ሲሆን መጀመሪያ ምንድን ነው? ከሊመቱ ሸሃዳ ነው አይደለ? ከሊመቱ ሸሃዳ በእሱና በአላህ መካከል የሚኖር ውል ነው፣ ስምምነት ነው። ይሄ ውል አንድ ባህሪ አለው፣ መሰረታዊ ባህሪ አለው። ምንድነው ባህሪው? ይሄ ባሪያ ሙሉ ለሙሉ ፍላጎቱን ለአላህ ሱብሓነሁ ወተዓላ የሚሰጥበት ስምምነት ነው። So submission ነው። የራስን ፍላጎት፣ የራስን ስልጣን፣ የራስን እምነት ሙሉ ለሙሉ ለአላህ ሱብሓነሁ ወተዓላ አሳልፈህ የምትሰጥበት ስምምነት ማለት ነው። So ልክ ያችን ሸሃዳን ብለህ ስትገባ በቃ ጥቅልል ብለህ መግባት አለብህ ማለት ነው። የራስን ፍላጎት፣ የራስህ ስሜት ምናምን የሚባሉትን ኮተቶች እዛ ትጥላቸዋለህ። ይሄኛውም ተመሳሳይ ስምምነት ነው። ይሄ ስምምነት ግን የሚደረገው በግለሰብና ግለሰቦች በሚያቋቁሙት፣ በሚፈጥሩት ተቋም። ይሄ ተቋም ሀገር ይባላል ወይም ደግሞ state ይባላል። ግን ደግሞ ከሃይማኖት የተለየ አንድ ባህሪ አለው። ሃይማኖት ግለሰቦች ፍላጎታቸውን ከነሱ በላይ ለሆነ ኃይሉ ሁለንተናዊ ለሆነ ኃይሉ ላልተገደበ እነሱ ላስገኛቸው አካል ሙሉ ለሙሉ submit የሚያደርጉበት ሲሆን፣ ይሄኛው ግን ግለሰቦች autonomy ያቸውን፣ ነፃነታቸውን የሚያስጠብቁበት ውል ነው። ስለዚህ ግለሰቦች እንደገና ከሌላ ግለሰቦች ጋር የሚያደርጉት፣ ምናልባት ስያሜው ተቋም ቢባልም ግለሰቦች ከግለሰቦች ጋር የሚያደርጉት ስምምነት ነው። ይህ ስምምነት ዋነኛው ባህሪ autonomy ነው። የእኔ ነፃነት ታከብርልኛለህ፣ ያንተን ተቋማዊ ነፃነት አከብርልሃለሁ የሚል ስምምነት ነው። ስምምነቱ እንዴት ተፈጠረ፣ ለምን አስፈለገ የሚለውን ደግሞ እናየዋለን። ታሪካዊ ዳራውንም ስንመለከት ነበር። ሊበራሊዝም እንዴት ተፈጠረ? አንድ ገፊ ምክንያቶች ሊበራሊዝምን ስርዓት እሴቱን እንዲወጡ ካደረጉት ገፊ ምክንያቶች አንዱ በአውሮፓ ሰፍኖ የነበረው የፊውዳል ስርዓት እንደሆነ በተደጋጋሚ አንስተናል። የፊውዳል ስርዓት በየአካባቢው የሆኑ የጎበዝ አለቆች አይነት ይኖራሉ። እነዛ የጎበዝ አለቆች የተለያየ የሆነ የግብር ስርዓት ይጥላሉ። እንደፈለጉ አዛዥ ናዛዥ ናቸው። የፈለጉትን ማድረግ ያልተገደበ ስልጣን አላቸው እና ሰዎች ምን አይነት challenge ገጥሟቸው ነበር? ከቦታ ቦታ በሚንቀሳቀሱበት ሰዓት፣ ለምሳሌ ከዚህ አካባቢ ወደ ሌላ ቦታ ሲንቀሳቀስ ለንግድ ሊሆን ይችላል። እዚህ አካባቢ ላይ ግብር ከፍሎ ነው የተንቀሳቀሰው። ወደሚቀጥለው ቦታም ሲሄድ ሌላ ግብር መክፈል ይጠበቅበታል። ወደ ሌላ ቦታም ሲሄድ አንድ እንደውም በተደጋጋሚ በምሳሌነት የሚጠቀስ ከፈረንሳይ I think የሞናኮ ወደብ ይመስለኛል። ከሞናኮ ወደብ ፓሪስ ከተማ ለመድረስ ከ9 ያላነሱ የቀረጥ ኬላዎች ነበሩ። እነዚህ ሁሉም የቀረጥ ኬላን የሚያስተዳድሩት ፊውዳል ገዢዎች ናቸው። እና አንድ ሰው እቃውን ወደብ ከሌላ ቦታ፣ ከህንድ ሊሆን ይችላል፣ ከቻይና ሊሆን ይችላል፣ ከአረብ ሀገራት ሊሆን ይችላል፣ ጭኖ አምጥቶ ወደብ ላይ ቀረጥ ከፍሎ ካሳለፈ በኋላ በእነዚህ በእያንዳንዱ ዘጠኝ ኬላዎችም ቀረጥ እየከፈለ ነው የሚያልፈው። ስለዚህ ይሄ የተበታተነ አገዛዝ ወይም የተበታተነ ስርዓት የዜጎችን ኢኮኖሚያዊ ነጻነትና ኢኮኖሚያዊ ተጠቃሚነት እያስከበረ አይደለም። ስለዚህ ወደ አንድ መምጣት አለበት የሚል ሀሳብ ነበረ። So በዚህ ሀሳብ ሀገር የመመስረት ወይም ደግሞ nation state የምንለው ብሔራዊ ብሔር ላይ የተመሰረተ መንግስት የመመስረት ሂደቶች ነበሩ። So ይሄ ሂደትን ነው ወደ ማህበራዊ ውል የመቀየር ሂደት የተገባው። ይሄ ማህበራዊ ውል በብዙ መልኩ ይገለጻል። ህገ መንግስት ሊሆን ይችላል። ከህገ መንግስት ውጭ ያሉ ሌሎች ህጋዊ የሆኑ በግለሰቦች ወይም ደግሞ ግለሰቦችን ይወክላሉ በሚባሉ አካላት፣ የፓርላማ ተወካዮች ሊሆኑ ይችላሉ፣ የአካባቢ የምክር ቤት አባላት ሊሆኑ ይችላሉ፣ ወይም በአጠቃላይ ግለሰብን ይወክላሉ በሚባሉ ፖለቲካዊ ስልጣን ባላቸው አካላትና ከዛ እነዚህ ደግሞ ተስማምተው በሚመሰረቱት መንግስት መካከል የሚደረግ ስምምነት ነው። So ይሄ ስምምነት አንድ ነፃ ማህበረሰብን ለመፍጠር ያለመ ነው። So አንድ ነፃ ማህበረሰብን፣ ግለሰቦች ነፃ የሆኑበት ማህበረሰብን ማለት ነው። ይህንን ለመፍጠር መንግስት ያስፈልጋል። የተማከለ ስልጣን ያለው ያልተበታተነ መንግስት ያስፈልጋል። በዚህ ሂደት ውስጥ ሁለት ነገሮችን ጠቅልሎ እንዲይዝ ይፈለጋል። አንደኛው monopoly of violence የሚባለው ነው። ምንድን ነው? በተለያዩ አካባቢዎች ተበታትነው የነበሩ ፊውዳሎች ምን ነበራቸው? ሁሉም የራሳቸው የሆነ ወታደር፣ የራሳቸው የሆነ ህግ አስፈጻሚ፣ ራሳቸው የሚያዙት ታጣቂ ኃይል ነበራቸው። ይህንን መሰብሰብና ይህንን ሙሉ ስልጣን ለአንድ አካል ማስረከብ ያስፈልጋል። So ግለሰብም ሊሆን ይችላል፣ ማንኛውም የተደራጀ አካል ሊሆን ይችላል፣ ማህበረሰብም ሊሆን ይችላል። ይሄ ኃይል አይኖረውም። Power ን exercise የሚያደርግበት ኃይል አይኖረውም። የመጀመሪያው እንትን ነው፣ መነሻው ነው። ሁለተኛው ህግን የማውጣት። ከዛ በፊት በነበረው ስርዓት ወይም ደግሞ በፊውዳል ስርዓት ህግን የሚያወጡት እነዚህ የፊውዳል አለቆች ነበሩ። ምንም አይነት process ሳይኖር የራሳቸውን ጥቅም በሚያስከብር መልኩ። So ይሄ ህግ የማውጣትንም ultimate power ለዚህ አሁን በዚህ በማህበራዊ ለሚፈጠረው ተቋም ወይም መንግስት ለምንለው፣ state ለምንለው ተቋም ያስረክባል ማለት ነው። So እነዚህ ሁለት ነገሮች ተዳምረው በዚህ ማህበራዊ መሰረት መንግስት ወይም nation state የሚባለው ይፈጠራል ማለት ነው። ከዛ በመቀጠል ግን ይሄ ከተመሰረተ በኋላ በሊበራሊዝም ጽንሰ ሀሳቦች ስርዓቱ እንዲሰራ፣ function እንዲያደርግ መደረግ አለበት ማለት ነው። So እነዛ እስካሁን የጠቀስናቸው አምስት የሊበራሊዝም መሰረቶች ወደዚህ ተቋም ውስጥ እንዲገቡ ይደረጋሉ ማለት ነው። So የመጀመሪያው ሊበራሊዝም ስለ መንግስት ያለው አመለካከት በዋናነት የሚመሰረተው ምንድን ነው? የግለሰብ ነፃነትን ከማስከበር አንጻር ነው። So መንግስት የሚያስፈልገው ለሌላ ነገር ሳይሆን በዋናነት ግለሰብ ነፃነቱን በነፃነት exercise እንዲያደርግ፣ ሌሎች ጣልቃ ሳይገቡበት በሙሉ ነፃነት exercise እንዲያደርገው ነው። ሌሎች የሚባሉት አካላት እነማን ናቸው? ባህል ሊሆን ይችላል፣ ሃይማኖት ሊሆን ይችላል፣ ማህበረሰብ ሊሆን ይችላል። በአጠቃላይ ማንም ጣልቃ ሳይገባበት so ምን ይሆናል? የመንግስት የሚመሰረተው መንግስት ሚና የግለሰብን ነፃነት አስጠባቂ ይሆናል ማለት ነው። So በተቻለ መጠን ብዙ power የሚይዝ አይደለም ማለት ነው። ምክንያቱም ሚናው በጣም ውስን የተገደበ ነው። የአስጠባቂነት ሚና ስለሚሆን ልክ ከዛ በፊት እንደነበሩ የፊውዳልም ሌሎች authoritarian ስርዓቶች ኃይል እጁ ላይ በተከማቸ ቁጥር abuse ያደርገዋል የሚል እሳቤ ስለነበረ በተቻለ መጠን እንትኑ ሚናው የተገደበ እንዲሆን የተደረገበት ውል ነው ማለት ነው። እና በዛን ወቅት 19ኛው ክፍለ ዘመን መጨረሻም ወይም 21ኛ ክፍለ ዘመን መጀመሪያ አካባቢ የተቀረጹ ህገ መንግስቶችን ስንመለከታቸው ትልቅ emphasis የሚሰጡት የነበረው ለግለሰብ ነጻነት እና የመንግስትን ሚናም define በማድረግ ነው። የመንግስትን ሚና የዜጎችን የንብረት ባለቤትነት መብት ማስከበር፣ ውሎችን ማስፈጸም፣ ድንበር መጠበቅ፣ ሀገራት ከሀገራት ጋር ያላቸውን ግንኙነት ማካሄድና ማሳለጥ፣ ከዛ በተጨማሪ ደግሞ እነዚህ የግለሰብ ነፃነትን ጨምሮ ቅድም ከዛ በፊት የጠቀስናቸውን ለምሳሌ የነፃ ገበያ ብለናላ። ነፃ ገበያን ተግባራዊ ሊያደርግ የሚችል ስርዓትና ምቹ environment የመፍጠር።
አጠቃላይ የሊበራሊዝም እሴቶችን ማስጠበቅ።
አጠቃላይ የሊበራሊዝም እሴቶችን ወይም ደግሞ እነዚህ መሰረቶችን መሬት ማውረድና functional እንዲሆኑ የማድረግ ሚና ነው። So state ኡ ምንድን ነው የሚሆነው? ጠባቂ ነው የሚሆነው፣ ዘበኛ ነው የሚሆነው ማለት ነው። ይሄ በጽንሰ ሀሳብ ደረጃ ነው። State ኡ ምንድን ነው? State ኡ function እያደረገ ሲመጣ ከዛ እንደገና ከሊበራሊዝም ውጭ የሆኑ ሀሳቦች ሲገጥሙት ደግሞ እንዴት ነው function የሚያደርገው የሚለውን ደግሞ በኋላ እንመለከተዋለን። ምክንያቱም ሊበራሊዝም ብዙ ጊዜ ሁለት ፊት ነው ያለው። በጽንሰ ሀሳብ ደረጃ ይዞት የሚመጣው የሚያምር ፊት አለ፣ appeal የሚያደርግ ማለት ነው።
ከዛ በኋላ challenge ኦች ሲገጥሙት ደግሞ ከዚህ appeal ከሚያደርገው ከሚያምረው ፊት ጀርባ የሚወጣ ደግሞ ትክክለኛ ፊቱ አለ እና ይሄ የሚያምረው ፊቱ ነው ብለን አድርገን እንወስደዋለን። በኋላ ደግሞ ያኛው ፊቱ እንዴት ነው የሚገለጸው፣ በምን መልኩ ነው react የሚያደርገው የሚለውን ስናይ የምንመለከተው ነው የሚሆነው። ከዛ ይሄ መንግስት በዋናነት ግለሰቦች፣ እንደገና ደግሞ እነዚህ ግለሰቦች ፈቅደው የሚመርጧቸው አካላት፣ እነዚሁ ራሳቸው ግለሰቦች ማለት ነው፣ ጥቅማችንን ያስከብሩናል ብለው የሚመርጧቸው አካላት በአንድ በተፈጠረ system ውስጥ ጥቅማቸውን አስከብረው ለመሄድ የሚዘረጉትን ስምምነት የሚያረቁበት ወይም ደግሞ የሚገነቡበት ስምምነት ማለት ነው። ይሄ ማህበራዊ ውል። So ቅድም እስካሁን ያነሳናቸውን፣ ባለፈው ሳምንት የጠቀስናቸውን አምስት ያልናቸውን መሰረታዊ የሊበራሊዝም መሰረቶች ህይወት ይዘራበታል። እነዛ ልዕለ መዋቅሮች ናቸው፣ ጽንሰ ሀሳቦች ናቸው። ይሄ ደግሞ ምን ያደርገዋል? ወደ ተቋም ይቀይረዋል፣ system ይዘረጋል። እነዚህ ለመሸከም የሚያመቹ ኢኮኖሚያዊ ተቋማት ባንክ፣ ብሔራዊ ባንክ፣ ከዛ ደግሞ ፖሊሲ፣ macro policy፣ micro policy፣ monetary policy፣ fiscal policy እያለ ተቋማትን እየገነባ ይመጣል። ከዛ ደግሞ ፖለቲካዊ ተቋማትን ይገነባል። ምርጫ ቦርድ፣ የምርጫ ስርዓት፣ ከዛ ደግሞ ሶስት ልዩ የሆኑ የመንግስት ተቋማት የሚባሉትን፣ ይሄ ህግ አውጪ፣ ህግ አስፈጻሚ፣ ህግ አርቃቂ የሚባሉትን እነዚህን ተቋማት እየገነባ ይሄዳል ማለት ነው። ምን ይሄ ማህበራዊ ውል። ስለዚህ ሀሳቦች ነበሩ። ከዛ እንደገና አሁን እነዚህ ቁሰ መዋቅሮቹ መጡ፣ ወደ ስርዓትነት ተቀየረ ማለት ነው። ለዛም ነው ስለ ሊበራሊዝም ስናወራ ideology አይደለም ወይም ደግሞ ርዕዮተ ዓለም አይደለም ብለን የተነሳ ነው። ርዕዮተ ዓለም ከሆነ በጽንሰ ሀሳብ ዓለም ውስጥ ይደበቃል ወይም ደግሞ እዛ ይቀራል። ምናልባትም በተግባር ዓለም ብናየው ራሱ አቅሙ አነስተኛ ሆኖ ነው እንትን የምንለው፣ እያንዳንዱን የህይወት ክፍል የሚነካ ሆኖ አናገኘውም። ሊበራሊዝም ግን በሀሳብ ደረጃ አለ፣ ከዛ በተቋማት ተገልጿል፣ ከዛ ደግሞ እያንዳንዱን የህይወት ክፍል የሚነካ በመሆኑ እንደገና ድንበር ተሻጋሪና ዓለም አቀፋዊ ባህሪ ስላለው ነው ስርዓተ እሴት ብለንም ከመነሻው ጀምረን ስንመለከት የመጣ ነው ማለት ነው። So ማህበራዊ ለምንለው ከሞላ ጎደል ይህን ይመስላል።
በጣም ጥሩ። ስለዚህ የማህበራዊ ውል እየተፈጸመ ያለው ግለሰቦችና ግለሰቦች ፈቅደው በመረጧቸው እና ተቋም ብለው እንደ ተቋም አድርገው በገነቡት መንግስት ልንለው እንችላለን። በስርዓተ መንግስት ብለው በፈጸሙት መካከል የሚፈጸም ውል ነው። ምናልባት ይህን ለመረዳት ሊበራሊዝም ከዚህ ቀደም ሲታገልበት የነበረውን አንዱ እንትን ስናይ የስልጣን በሆኑ አካላት ቁጥጥር ስር ሲውል በሃይማኖት ሊሆን ይችላል፣ በንጉሳውያን የተፈጠረውን ተጽዕኖ ለመላቀቅ የተቀመጠችና እንዲሁም ደግሞ እነሱ ይዟቸው የመጡ ሀሳቦችን ለማስፈጸም ያስቀመጡትን ተቋምና በእነሱ መካከል ማለት ይሄ ቅድምም ስታነሳው ስታብራራው ትንሽ ideology ው ደስ ይላል። መንግስት ያልተገደበ ስልጣን እንዳይኖረው መብቶችን እንዲያስጠብቅ ምናምን የሚሉት ነገራቶች ማለት ነው። ግን ዓለም ላይ ታይቶ ይታወቃል ወይ እንደዚህ? ምክንያቱም ሰዎች አንድ እዚሁ ተቃርኖ የሚፈጥርም ነገር እኮ አለ አይደለ? ልክ ከነሱ ውጭ የግለሰባዊ ነጻነትን ሊቃረኑ የሚችሉ በተቋም ደረጃ፣ በሃይማኖት ደረጃ፣ በመንግስታት ደረጃ አሉ እና ከነዛም ጋር ሰጣ ገባ ውስጥ ሲገባ ራሱን ለማስጠበቅ ጠንከር ያለ ስልጣን ያስፈልገዋል ወይም ጠንከር ያለ አቅም ያስፈልገዋል እና ያን አቅም ከሰጠኸው በኋላ ደግሞ መልሰህ ደግሞ ትንሽ ደግሞ የቀጣይ የምናወራው ነገር እሱ ይመስለኛል ያልተገጠ ስልጣንን ስልጣን ከሚለው ጋር ማለት ነው።
አነስተኛ
እና በዓለም ተጨባጭ ስናየው ያው ዞሮ ዞሮ ልክ ቅድም እንዳልኩ ሊበራሊዝም challenge ኦች ሲገጥሙት ትክክለኛ ፊቱን ይዞ ነው የሚመጣውና ያን ጥያቄ ምናልባት ተመልካቾችም አእምሯቸው ውስጥ እየመጣ ሊሆን ይችላል። እንደዚህ አይነት መንግስት ተፈጥሮ ያውቃል ወይ? በኮንትራት ልክ እንዲያገለግል አንድ ህንፃ ለመገንባት ፈልገህ በሆኑ መስፈርቶች ሰጥተህ ይህን ሰርተህ ታስረክበኛለህ ብለህ እንደምትቀበለው እንደዛ መንግስትን ማድረግ ይቻላል ወይ የሚለው ትንሽ አጠያያቂ ይመስለኛል። ወደፊት እናየዋለን። ቀጣዩም ከዚህም ጋር በጣም ቁርኝት ያለው ይመስለኛል። በደንብ አንተ ደግሞ ስታብራራው በደንብ ግልጽ ይሆንልናል። አነስተኛ ስልጣን አንዱ መሰረቱ ነው። ይህ አነስተኛ ስልጣን ለማን ነው? ከዚህ ቀደም እንግዲህ ባየነው ያልተገደበ ስልጣን ለግለሰቦች ሰጥቷል። ይህን አነስተኛ ስልጣን መስጠት የፈለገው ለማን ነው? ለምንስ አነስተኛ ስልጣን መስጠት ፈለገ የሚለውን እስቲ እሱን ደግሞ እናንሳ።
I think እንትኑን ታሪካዊ ዳራውን ድጋሚ ማንሳት የሚያስፈልግ ይመስለኛል እና ከዛ በፊት በነበሩት ዘመናት ስልጣን በተለያዩ አካላት እጅ ውስጥ ነበር የነበረው። ማህበረሰብ በግለሰቦች ህይወት ውስጥ ትልቅ ሚና ነበር የነበረው። So ማህበረሰብ ስልጣን ነበረው። የሃይማኖት ተቋማት ትልቅ ስልጣን ነበራቸው። በተለይ ደግሞ ሞራላዊ ስልጣን፣ አንድን ነገር ጥሩ ነው መጥፎ ነው ብሎ የመበየን፣ አድርጎ አታድርጎ ብሎ የመበየን፣ ከዛ ባለፈ ደግሞ ልክ በተለይ ከ12ኛው ክፍለ ዘመን እስከ 17ኛው ክፍለ ዘመን አካባቢ ድረስ ፖለቲካዊ ስልጣንንም ይዘው በተለይ ደግሞ በምዕራብና በምስራቅ አውሮፓ የካቶሊክ dominancy ን በተደጋጋሚም አንስተን ተመልክተነዋል። የፈጠሩትንም ስርዓት ማለት ነው። እንዴት ያገኙትን ፖለቲካዊ power ን ሃይማኖትን ለመጥቀም ከዛ እንደገና ደግሞ ያንን ስልጣንም ለማቆየት ሲጠቀሙበት እንደነበረ ተመልክተናል። ስለዚህ ከዛ በፊት በነበረው ተጨባጭ power ወይም ደግሞ ስልጣን በተለያዩ አካላት ውስጥ ነበረ። በማህበረሰብ እጅ ነበረ፣ በአካባቢ መሪዎች ነበረ፣ በፊውዳሎች እጅ ነበረ፣ በሃይማኖት ተቋማትና በሃይማኖት ላይ ነበረ። So መነሻው assumption ኑ ምንድን ነው? በሆነ አካል ውስጥ power ሁሌም ተሰብስቦ በተቀመጠ ቁጥር ያ አካል ያለምንም ከልካይ ስልጣኑን exercise ስለሚያደርግ የራሱን ጥቅም ለማስከበር የሚያደርገው እንቅስቃሴ ሌሎችን ይበድላል፣ ሌሎችን ይጨቁናል። So ሃይ ባይ ያስፈልጋል ነው። So ሃይ ባይ ለማድረግ ለመግታት የመጀመሪያው እርምጃ መሆን ያለበት ስልጣንን መበተን ያስፈልጋል። ይዘውታል ከሚባሉ አካላት በአጠቃላይ ሰብስቦ መቀማት ያስፈልጋል ነው። ከዛ በኋላ መቀማት ያስፈልጋል የሚለው assumption ወደ መሬት ደግሞ እሳቤ ወደ መሬት ሲወርድ ደግሞ anarchy እንዳይፈጥር፣ ምክንያቱም ስልጣን ከሌለ ደግሞ anarchy ነው የሚፈጠረው አይደለ? ስርዓት አልበኝነት ነው የሚፈጠረው አይደለ? So anarchy እንዳይፈጠር ደግሞ በተወሰነ መጠን ተለክቶ ይሄ ስልጣን ለመንግስት ይሰጥና so አንድ anarchy ም አይኖርም። እንደገና ደግሞ የስልጣን በአንድ አካል ላይ ተሰብስቦ እንደገና ደግሞ ጭቆና አይኖርም በስልጣን ክምችት የተነሳ የሚል መነሻ ይዞ የተነሳ ነው። So ይሄ አነስተኛ ስልጣን የሚባለው የሊበራሊዝም መሰረት መጀመሪያ ላይ ቀደም ብለን ያነሳነውን ወደ ተግባር የሚቀየርበት ነው፣ ወይም ደግሞ functional የሚደረግበት ነው። ማህበራዊ ውሉ ተዘጋጀ። So ይሄ ማህበራዊ ውሉ በግለሰቦች እንደገና ደግሞ እነዚህ ግለሰቦች በሚመርጡት ስርዓት መካከል የተደረገ ማህበራዊ ውል ነው። So በሁለቱ መካከል ያለው ውል ሚዛኑን ጠብቆ እንዲቀጥል functional እንዲሆን ገዢ የሆነ መርህ ያስፈልጋል። So እንደ መርህ የተቀመጠው ምንድን ነው? ማዕከላዊ መንግስቱ ኃይል ሊሰበስብ አይገባም የሚል ውል ነው። ይሄ እንዲህ ከላይ ስትመለከተው በዚህ በመንግስት በሚባለው እንደገና ደግሞ በግለሰቦች መካከል ያለ ጥሩ የሚመስል ውልና ጥሩ የሚመስል መስተጋብር ይመስላል። ዋነኛ ዓላማው ግን ቀደም ብዬ እንደጠቀስኩት power ይዘው የነበሩ ሌሎች ተቋማት ነበሩ፣ informal የሆኑ ተቋማት ነበሩ። እነዚህ ተቋማት አንደኛ ማህበረሰብ ነው፣ ሁለተኛ የሃይማኖት ተቋማት ናቸው፣ ሶስተኛ ሌሎች informal አደረጃጀቶች ናቸው። ብሔርን መሰረት ያደረጉ ሊሆን ይችላል፣ ጾታን መሰረት ያደረጉ ሊሆን ይችላል፣ or ሌላ አደረጃጀቶች ናቸው። ዋነኛ ዓላማው እነዚህን አደረጃጀቶች power አልባ ወይም ደግሞ ኃይል አልባ የማድረግ እሳቤ ነው። So ከሞላ ጎደል መነሻ premises ኡ ቅድም የጠቀስኩትን ይመስላል። ከዛ በመቀጠል ደግሞ ዓላማው ደግሞ ከ premises ኡ ጀርባ ያለው ዓላማ ደግሞ የሚመሰረተውን መንግስት ሙሉ ለሙሉ ስልጣን የሌለው፣ ስልጣንን ሙሉ ለሙሉ ግለሰቦች እጅ ያደረገ ማድረግ ሳይሆን ስልጣን ይዘው የነበሩ ለግለሰብ ነፃነት ግን ተገዳዳሪ ይሆናሉ ተብለው የሚታሰቡ ተቋማት አሉ። በዋናነት የሃይማኖት ተቋማትና ማህበራዊ ተቋማቶች ናቸው። እነዚህን ተቋማት ኃይል አልባ ወይም ደግሞ አቅም አልባ የማድረግ practical የሆነ ትርጉም ያለው መርህ አድርገን ልንወስደው እንችላለን። So ይህንን ካነሳን እንግዲህ ቀሪውን ደግሞ ከረፍት መልስ ስንመለስ እንመለከታለን።
በጣም ጥሩ። ውድና የተከበራችሁ ተመልካቾቻችን ከአፍታ እረፍት በኋላ ስንመለስ በጀመርናቸው ርዕሶች ላይ የምንወያይ ይሆናል። ሳትርቁ ጠብቁ። ውድና የተከበራችሁ ተመልካቾቻችን ከአፍታ እረፍት በኋላ ተመልሰን መጥተናል። ከአፍታ እረፍት በፊት እየተወያየን የነበረው እንግዲህ ቀሪዎቹን የሊበራሊዝም መሰረቶች እየተመለከትን በመጀመሪያ ማህበራዊ ውልን፣ ቀጥሎ ደግሞ አነስተኛ ስልጣን የሚሉትን ሁለቱን እየተመለከትን ነበር። ያው አነስተኛ ስልጣን ላይ ነበርን እና ያው አንደኛው ትልቁ የአነስተኛ ስልጣን ወይም ዋናው ዓላማ target የተደረጉት የትኞቹ ተቋማት እንደሆኑ informal አደረጃጀቶች፣ እንዲሁም በተለይ ደግሞ ሃይማኖት፣ ምክንያቱም ከዛ በፊት በነበረው ከሊበራሊዝም በፊት በነበረው የሰው ልጆች ሕይወት ውስጥ ትልቅ ተጽዕኖ ትልቅ ስልጣን የነበረው በተለይ በምዕራብ አውሮፓ የካቶሊክን ታሪካዊ ዳራ አይተናል እና ከዛ መነሻ በዋነኝነት በውስጥ የተደበቀው ዓላማው ያ እንደሆነ እያነሳን ነበርና በዛው ላይ እንቀጥልና።
Normally እንትኑም ድብቅ አይደለም። ይሄ premises ኡ ሲወራ ቀድሞ positive የሆነው ነገር የሚያምረው ነገር ይጠቀሳል እንጂ በኋላ ላይ በቃል ደረጃም ታገኘዋለህ ዓላማው ምን እንደሆነ። ምክንያቱም በሊበራል እሳቤ መንግስት ትርጉም ሲሰጠው የመንግስት ሚና ግለሰቦች ነፃነታቸውን exercise ከማድረግ የሚያጋጥማቸውን እንቅፋት ማንሳት ነው።
So ግለሰቦች ነፃነታቸውን፣ ያልተገደበ ነፃነታቸውን exercise ከማድረግ የሚያግዷቸው እንቅፋቶች እነማን ናቸው ነው። ቀድሞ የሚመጡት ሁለት ናቸው። አንደኛ ማህበረሰብ ነው። ማህበረሰብ ውስጥም ማህበረሰብ ዝም ብሎ out of vacuum የሚመጣ ስላልሆነ ባህሎች አሉ፣ ደንቦች አሉ፣ ሌሎች informal የሆኑ ህግጋቶች አሉ። ከሃይማኖትና ሃይማኖትን መሰል ከሆኑ አስተሳሰቦች የሚፈልቁ ናቸው። ሌላኛው ደግሞ ሃይማኖት ነው። ምክንያቱም ቅድም አንስተነዋል አይደለ? የሃይማኖት ውልና የሊበራሊዝም ውል መሰረታዊ መለያያቸው ውላቸው ላይ ነው። ማህበራዊ ውልን ስንመለከት ሃይማኖት የራስህን ፍላጎት፣ የራስህን ነፃነት አሳልፈህ የምትሰጥበት ነው። ለፈጣሪ አሳልፈህ የምትሰጥበት ነው። የሊበራሊዝም ደግሞ የምታስከብርበት ነው። ነፃነትን submission የሚባል ነገር የለውም። ስለዚህ ሃይማኖት በዚህ እንትን ውስጥ እንቅፋት ሆኖ መግባቱ የማይቀር ነው። ለምን? ሃይማኖት የሚያስፈጽመው የፈጣሪን እንጂ የግለሰቦችን ፍቃድ፣ የፈጣሪን ነፃነት እንጂ የግለሰቦችን ነፃነት፣ የፈጣሪን ትእዛዝ እንጂ የግለሰቦችን ትእዛዝ አይደለም። So መሰረታዊ የሆነ ተቃርኖ አለ እዚህ ጋር ማለት ነው። ተቃርኖ ብቻ ሳይሆን ግጭት አለ ማለት ነው። So የሀገረ መንግስቱ ወይም ደግሞ የመንግስቱ ሚና ምንድን ነው የሚሆነው? ሃይማኖትን ከዚህ ከግለሰቦች መንገድ ላይ በእርግጫ ብሎ ጠርጎ ማስወጣት ማለት ነው። ይህንን ለማስወጣት ዝም ብሎ እንዲሁ ገፍቶ ማስወጣቱን በራሱ ሊበራሊዝምን ከሚሳለው አንጻር መልኩን የሚያጠለሽ ስለሆነ secularism የሚል አስተሳሰብ ገብቷል። So secularism የመጀመሪያው ዓላማ ሀገረ መንግስቱን ከሃይማኖት ነፃ እናደርገዋለን። ልክ ከዚህ በፊት ካቶሊክ ቤተክርስቲያን political power ይዛ ስለነበረ political power እንዳይዝ እናደርገዋለን የሚል argument ቢኖረውም ዋነኛው ዓላማው ግን ሃይማኖት ማህበራዊ ሚና እንዳይኖረውና ሰዎች ነፃነታቸውን exercise እንዳያደርጉ እንቅፋት እንዳይሆን ነው። ሃይማኖት ፖለቲካዊ ሚና ሳይኖረው ራሱ ሰዎችን የመቆጣጠር ኃይልና አቅም አለው አይደለ? ምንም አይነት ሚና የለውም። አሁን ለምሳሌ ረመዳን ላይ ጹም ሲልህ፣ ከምግብ ተከልከል ሲልህ ጥይት ደቅኖብህ ወይ ደግሞ ባለመጾምህ ትታሰራለህ ብሎህ ወይም ደግሞ አስገዳጅ ነገር አምጥቶብህ አይደለም። አንተ ከፈጣሪ ጋር የገባኸው የ submission ውል ነው ያንን ነገር እንዲፈጸም የሚያደርገው። ልክ ያንን ውል ስታስወግደው ግን ወይም ደግሞ ያ ውል ሲወጣ የሰው ልጅ ምን ይሆናል ማለት ነው? የፈለገውን እንደፈለገ የሚያደርግ ይሆናል ማለት ነው። እንደውም አንድ ሉትፊ ሐሙር የሚባል ፕሮፌሰር ጥሩ አድርጎ ይገልጸዋል። ይህንን ሂደቱን በአጠቃላይ በጥሩ መልኩ ይገልጸዋል። ሊበራሊዝም transformation ኑ የሰው ልጅ አምላክን ከማምለክ የሰው ልጅ ራሱን ወደ ማምለክ የሚወስድ ሂደት ነው ብሎ ይገልጸዋል። እና የሚጠቀመው የቁርአን አያ لا يسأل عما يفعل وهم يسألون። ይሄ ለአላህ ሱብሓነሁ ወተዓላ የሚገባ ሁለንተናዊ ባህሪ ነው። አላህ ሱብሓነሁ ወተዓላን ይህንን ለምን አደረክ፣ ለምን ይህን ታደርጋለህ ብለህ አትጠይቀውማ። ይህንን ባህሪ ለግለሰብ የመስጠት ነው።
ሉዓላዊነትን ከአላህ ወስዶ ለሰው
ለሰው ልጆች የመስጠት፣ የፈለጉትን እንዲያደርጉ። So ይሄኛው አነስተኛ ስልጣንና ማህበራዊ ውል ዋነኛ ዓላማቸው ምንድን ነው? ሃይማኖት ሰዎች የፈለጉትን እንዳይሆኑ የሚጫወተውን ማህበራዊ ሚና እንዳይጫወት የሚያደርግ ማለት ነው።
እዚህ ጋር አንድ ሳናነሳው ባናልፍ ደስ የሚለኝ፣ ያው አሁን ላይ globalization ጋር ተያይዞ ውጭ የምታየው ነገር እዚህ ሩቅ አይደለም፣ በጣም ይደርሳል። እና በቅርብ ጊዜ የምናየሁኝ ሊበራል ሙስሊሞች የሚባሉ ያው አሉ። ሁለቱ ቅድም ስታነሳ ተቃርኗቸው፣ አንድ ሰው በጣም ሊበራል ሲሆን የራሱን ነጻነትና የራሱን ፍላጎት እንዳይነካበት maximum የሚጥር ሰው ነው። በተቃራኒ ደግሞ አንድ ሙስሊም ደግሞ ፍላጎቴን ሁሉ ላላህ ሰጥቻለሁ፣ ምንም ነገር ነፍስዬ የፈለገች ከአላህ ጋር ችግር እስካለው ድረስ ያን ለመተው ዝግጁ ነኝ፣ ደግሞ አላህን ሙሉ በሙሉ ለመታዘዝ ዝግጁ ነኝ የሚል ውል ነው የምንገባው። እና ሁለት ሊበራል እና conservative Muslims ተብለው ውይይት ላይ ቀርበዋል። እና ይህን ነው ያስተዋልኩት። በጣም እነዛኞቹ ሌላ እንትን ውስጥ ያሉት ሙስሊም ነኝ ይላሉ። ከእስልምና የሚፈልጉት የተወሰነ cultural የወሰዱትን ነገር እንጂ በጣም መሰረት የሚባሉ የአላህን ህግጋት ጭምር ሳይቀር ምን ያህል ለምዶ ማንሳት የፈለግኩት አንድ ሰው ሊበራሊዝምን subscribe ሲያደርግ ወይም የሊበራሊዝም ተከታይ ነኝ ሲል እስልምናን ወይም ደግሞ ኢስላም የሚለውን ስያሜ፣ submission የሚለውን ነገር በጣም አደጋ ውስጥ እንደሚከት፣ completely ተቃራኒ መሆናቸው። እና ምናልባት አንዳንድ ሰዎች ሊበራል ሙስሊም ነኝ የሚለውን በሌላ አገባብ ይጠቀሙታል። በእርግጥ ነፃ ከልዩነቶች፣ ከ sect፣ ይሄ ከ group ኦች ነፃ ነኝ ለማለት ይጠቀሙታል። ያን ማለታችን ሳይሆን እንደ ideology ግን ሊበራሊዝም ተከታይ ነኝ፣ at the same time ደግሞ ሙስሊም ነኝ ማለት በጣም ከባድ እንደሚሆን ምናልባት አለው ከ social media ተጽዕኖ ጋር ተያይዞ እንደዚህ አይነት መረጃዎችና ወይም ደግሞ ፍላጎቶችን የሚያሳድሩ content ኦች የሚደርሷቸው ሰዎች በደንብም እንዲገነዘቡት ጭምር ነው። እና አንድ ሰው ሊበራሊዝምን ተከታይ ነኝ ሲል at the same time ሙስሊም ነኝ ለማለት የሚያስቸግር አይነት ሁኔታ ውስጥ ነው የሚገባው። ምክንያቱም ሊበራል ነኝ ሲል ስሜቶቼ፣ ፍላጎቶቼ፣ እኔ የምፈልገው ነገር ቅድሚያ ሊሰጠው ይገባል ነው። እዚህ ጋር ግን እስልምና ጋር ግን ስንመጣ አይ እኔ የምፈልገው ነገር፣ ነፍስያ የምትፈልገው ነገር አይደለም ቅድሚያ የሚሰጠው፣ አላህ የሚፈልገው ነገር ነው። ለዛ ራሴን ለማስገዛት ነው ፈቃደኛ የሆንኩት የሚለውን ነው እና እቺን ለማንሳት ፈልጌ ነው።
ጥሩ እሳቤ ነው። ሊበራሊዝም ትልቁ ይሄ ሸዋጅ ባህሪ ያለው እና አንዳንድ ንድፈ ሀሳባዊ እንትኖቹን ገለጻዎቹን ይይዙና ከዛ በኋላ እስልምናን ከዛ ከንድፈ ሀሳባዊ ገለጻዎቹ ጋር ለማመቻመች፣ እስልምናን ወደዛ ለመውሰድ፣ ለዘመኑ የሚመጥን ሃይማኖት ነው የሚለውን እሳቤ ለመፍጠር የሚሞክሩ የተሳሳቱ ሰዎች አሉ። ይሄ አንደኛ የሊበራሊዝምን lexical የሆነውን ትርጓሜውን ብቻ ከመውሰድ፣ ንድፈ ሀሳባዊ የሆነውን አማላይ የሆነውን ትርጓሜውን ብቻ ከመውሰድ የመነጨ ነው። እንደ ስርዓተ እሴት ግን ስትወስደው ራሱን እኔ እንደዚህ ነኝ ብሎ የሚያቀርብበትን ትርጓሜ ብቻ ሳይሆን የምትወስደው ተቋማቱ፣ system ኡ፣ እሴቶቹ እንዴት ነው የሚሰሩት የሚለውን ሙሉ ምስል መውሰድ አለብህ። ሙሉን ምስል የምትወስደው ከሆነ ሊበራሊዝም ከእስልምና ጋር በተቃራኒ መንገድ ነው የሚሄዱት። Well ሊበራሊዝም ውስጥ ያሉ እስልምናም endorse የሚያደርጋቸው value ዎችና እሴቶች ሊኖሩ ይችላሉ። ይሄ የትም ውስጥ ሊኖር ይችላል። እስልምና endorse የሚያደርጋቸው እሴቶች ክርስትና ውስጥም፣ ቡዲዝም ውስጥም፣ ሶሻሊዝም ውስጥም ልታገኝ እንደምትችለው ማለት ነው። ያ ማለት ግን ሊበራሊዝምና እስልምና አብረው መሄድ ይችላሉ ማለት ግን አይደለም። አንዳንዶች በተለይ ይሄ ሊበራሊዝም ራሱን depict ያደረገበት፣ brand ያደረገበት መንገድ ነፃ አሳቢ፣ rigid ያልሆነ፣ ዘመናዊ፣ ይሄ የሌሎችን ነፃነት የሚያከብር አድርገው እንደዛ አድርገው ይስሉታል እና መነሻቸው ምናልባት ይሄ ሊሆን ይችላል። Practically ግን ይሄ የሊበራሊዝምን ስርዓተ እሴት subscribe ስታደርግ ምን ውስጥ ነው የምትገባው? ቁርአን፣ አላህ ሱብሓነሁ ወተዓላ ቁርአን ውስጥ የገለጻቸው أفرأيت من اتخذ إلهه هواه እዛ ውስጥ ነው የምትገባው። ምክንያቱም ሁለት መሰረታዊ እንትኖች አሉ፣ ልዩነቶች አሉ በሃይማኖትና በሊበራሊዝም ስርዓተ እሴት። ይሄ በእስልምና ብቻ አይደለም፣ ሌላውም ሃይማኖትን ጥሎ ነው ሊበራሊዝም ውስጥ የሚገባው እና በተለይ በእስልምና submission አለ፣ በቃ እስቲስላም አለ አይደለ? ሙሉ እጅህን ትሰጣለህ፣ የራስህን ነፃነት፣ ፍላጎት፣ ስሜት ሙሉ ለሙሉ ትጥለዋለህ። ከዛ በኋላ የአላህ ሱብሓነሁ ወተዓላ ኢራዳን ነው የምትከተለው፣ የአላህ ሱብሓነሁ ወተዓላ ህግጋትን ነው የምትከተለው። እዚህ ጋር ደግሞ የራስህን submission የለም፣ autonomy ነው ያለው። ሁለቱን አስታርቀህ ልትሄድበት የምትችላቸው ምንም አይነት ground የለም። በመርህ ደረጃ የሚገናኙባቸው መስመሮች ሊኖሩ ይችላሉ። ለምሳሌ የነፃ ገበያ ላይ ሙሉ ለሙሉ እስልምና ነፃ ገበያን endorse ባያደርገውም የሚገናኙባቸው መስመሮች አሉ። እንደውም አንዱ አሁን ይሄ ከአነስተኛ ስልጣን ጋር በተያያዘ የሚነሳው እንትን argument ወይም ደግሞ መከራከሪያ ምንድን ነው? መንግስት ስልተ ምርት ላይ ወይም ደግሞ ስልተ ምርት መቆጣጠር ላይ መግባት የለበትም ማለት ነው። ባለፈው ያነሳናቸው ስልተ ምርት ያልናቸው መሬት፣ ካፒታል፣ እንደገና ስነ እውቀት ወይም ደግሞ የስራ ፈጠራ እውቀት የመሳሰሉትን መንግስት መያዝ የለበትም ነው። እስልምናም በተወሰነ መልኩ ይህንን ያከብራል። የግለሰቦች መሬት ሀብት የማፍራት ነፃነታቸውን ያከብራል። በመንግስት ደረጃ ሙሉ ለሙሉ መያዝ አለበትም አይልም። የሚያስቀምጠው እንትኖች አሉ፣ እርከኖች አሉ። መንግስት መያዝ ያለበት ደረጃ፣ ጣልቃ መግባት ያለበት ደረጃ አለ፣ መግባት የሌለበትም ደረጃ አለ። ለምሳሌ በእስልምና ነቢያችን ሰለላሁ ዐለይሂ ወሰለም የመዲናን እኮ ገበያ ነፃ ገበያ እኮ ሲወስኑ መንግስትን ሙሉ ለሙሉ ውጭ አድርገውታል። በቃ ገበያው ራሱ function እንዲያደርግ ነው ያደረጉት። ዋጋ እንደውም የሆነ ሰዓት ላይ የዋጋ ግሽበት በጣም እየናረ መጥቶ ሰሃቦች መጥተው ቅሬታ አቅርበው ነበረ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ፣ ዋጋ እየናረ ነውና የዋጋ ጣራ አስቀምጡልን ብለው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም አልገባም ነው ያሉት። እዚህ ውስጥ ያንን ለማስተካከል የሞከሩት ይሄ ቀጥተኛ በ direct ጣልቃ ገብነት ሳይሆን በሌላ መንገድ ነው፣ በሞራል አስተምህሮቶች ነው ለማስተካከል የሞከሩት እና እንደዚህ አይነት ነገሮች ላይ ሊገናኙ የሚችሉባቸው ቦታዎች ይኖራሉ። ይሄ ማለት ግን አንድን ሰው ሊበራል ሙስሊም ነኝ ለማለት የሚያስችለው ግን አይደለም። አብረው አይሄዱ ማለት ሁለት ቃላቶችን እኮ ስታጣምራቸው አብረው ሊሄዱ የሚችሉ መሆን አለባቸው። So ውሃና ዘይትን አብረህ እንትን ብትላቸው አንዱ ነው ከላይ
ልክ ነፃ ባሪያ ነኝ እንደማለት ነው።
እንደማለት አይነት ነገር ነው የሚሆነውና ሊበራል ሙስሊም ነኝ ስትል እንደ ዘይት ሊበራሉ ከላይ ነው የሚንሳፈፈው፣ እንደ ውሃ እስልምናው ከስር ነው የሚቀረው። So እስልምናህን ነው sacrifice አድርገህ ደብቀህ ያኛውን የምታወጣውና አብረው የሚሄዱ እንትኖች አይደሉም፣ አብረው የሚሄዱ ሂደቶች አይደሉም። በእርግጥ አውሮፓ ባለው ነባራዊ ሁኔታ አንዱ የሊበራሊዝምን በሌላ ክፍል የምናነሳው አንዱ እንትን ሊበራሊዝም ያስገድድሃል፣ ይገፋሃል። በቃ ከዛ ውጪ የሆነ ስርዓተ እሴት ውስጥ እንድትኖር፣ ያንን ሀሳብ እንድታንጸባርቅ አይፈቅድልህም እና በአስገዳጅ ሁኔታ ይህንን አስተሳሰብ endorse ለማድረግ የሚሞክሩ አሉ። በተወሰነ መልኩ understand ልታደርጋቸው የምትችላቸው ማለት ነው። ከዛ ውጭ ግን ያለው በተወሰነ መልኩ እስልምናንም ካለመረዳት ሊበራሊዝምንም ካለመረዳት የመነጨ አድርጌ ነው የምወስደው።
በጣም ጥሩ። እንግዲህ ሰባተኛው ይሄ አነስተኛ ስልጣን የሚለውን ተመልክተናል። ያው እነዚህ ሰባቱ ምሰሶች ላይ ነው ሊበራሊዝም የሚቆሙ በዋናነት። ሌሎች እሴቶች ምናምን ይኖሩታል። በእርግጥ ግን እነዚህ በዋነኝነት ማይደራደርባቸው መቆሚያዎቹ ናቸውና ይህን ከተረዳን እንግዲህ ቀጣይ የምናየው
ምናልባት ወደ ሌላ ክፍል ከመሄዳችን በፊት አሁን እነዚህ ሰባት መርሆዎች እንደምንረዳቸው ልክ ሊበራሊዝም ወደ መሬት ሲወርድ፣ ይሄ ወደ ተቋም ሲወርድ፣ ከዛ ደግሞ ተቋማቱ ደንቦች፣ ህግጋቶች አውጥተው functional ሲሆን በተለያየ የታሪክ አጋጣሚና በተለያየ ቦታ የተለያየ ቀለም ይይዛል። So ይሄ ማለት ምን ማለት ነው? እነዚህ ሰባቱ መርሆች በአፈጻጸም ደረጃ በአተረጓጎም ደረጃ ሊለያዩ የሚችሉባቸው ተጨባጮች ሊኖሩ ይችላሉ። አንዳንድ ቦታ ላይ አነስተኛ ስልጣንን በጣም የሚያጎሉባቸው አጋጣሚዎች፣ የታሪክ አጋጣሚም ሀገራቶች ይኖራሉ። ለምሳሌ በአሜሪካ ያለውን ሊበራሊዝም ስንመለከተው አነስተኛ ስልጣንን በደንብ ነው እንትን የሚያደርገው፣ propagate የሚያደርገው ማለት ነው፣ ወይም ደግሞ የሚያጎላው አነስተኛ ስልጣንን፣ የግለሰብ ነጻነትን፣ የገበያ ነጻነትን በደንብ propagate ያደርጋል። ወደ አውሮፓ ስንሄድ ደግሞ በተወሰነ መልኩ ቀለሙን ይቀይራል። ይሄ ለምን ሆነ? ምናልባት ታሪካዊ ዳራውን ስናይ የምንመለከተው ነው። ወደዛ ደግሞ ስንሄድ ከአነስተኛ ስልጣን ይልቅ ማህበራዊ ውልን የበለጠ ጎላ ማድረግ ይፈልጋሉ። የገበያ ነጻነትንም በተወሰነ አነስተኛ ውልና የገበያ ነጻነትንም በተወሰነ መልኩ blend አድርገው ለመጠቀም የሚሞክሩበት ሁኔታ አለ። So ሊበራሊዝምም በተግባር ደረጃ ስንመለከተው የተለያየ አይነት ቀለም ይኖረዋል። ዞሮ ዞሮ ግን የሚያገናኛቸው አፈጻጸሙ፣ አተገባበሩ፣ ተቋማቶቹ ላይ ልዩነት ቢኖርም የሚያግባባቸው መሰረታዊ መርሆች አሉት። ለምሳሌ autonomy የሚለው ላይ የትም ሂድ ያለው ሊበራሊዝም ተመሳሳይ ነው የሚሆነው። እንደውም ሊበራሊዝም ራሱን ሲያቀርብ ምን አድርጎ ነው የሚያቀርበው? ሁለት መንገዶች አሉ። ከዛ እኔ መሀል ላይ ነኝ ያለሁት።
ምንና ምንድን ናቸው?
ሚዛናዊ መንገዶች፣ ሚዛናዊ መንገድ ላይ ነው ያለሁት ብሎ አንደኛው conservatism ነው። ይሄ ወግ አጥባቂ የሚባለው በቃ ምንም ለውጥ አያስፈልግም፣ ባህል፣ ሃይማኖት ምናምን ብቻ ነው የሚያስፈልገው፣ እሱን ይዘን መቀጠል አለብን የሚለው በፖለቲካ term right wing ወይም ደግሞ የቀኝ ዘመም የሚባለው ማለት ነው። ሌላኛው ደግሞ ሶሻሊዝም፣ የነ ማርክስ አስተሳሰብ ይዞት የመጣው ግራ ዘመም የሚባለው፣ ይሄ ደግሞ አብዮታዊ የሆነ ስር ነቀል የሆነ ለውጥ መምጣት አለበት የሚለው ማለት ነው። ባህል ምናምን የሚባለውን ደረማምሼ መሄድ አለብኝ የሚለው ማለት ነው። ሊበራሊዝም ይመጣና እኔ ከዚህም አይደለሁም ከዚህም አይደለሁም፣ መሀል ላይ ነኝ። So ራሱን
ወሰጥያ አድርጎ
በደንብ ይገልጸዋልና ራሱን ወሰጠያ አድርጎ የሚገልጽበት ሁኔታ አለ። ከዛ ደግሞ እንደገና በተግባር ደረጃ እንዳለው በተለያየ ሀገራት የተለያየ ቅርጽ ይይዛል። የተለያየ ቅርጽ እንዲይዝ ከሚያስገድዱት ነገሮች አንዱ የነዚህ የሁለቱ force ኦች ጥንካሬ ነው። ይሄ conservative የሆነው አካል በጣም ጠንካራ የሆነበት አካባቢ ሊበራሊዝም ከመሀል ይልቅ ወደ ቀኝ በጣም ያዘነበለ ይሆንና conservative የሚባሉ እሴቶችን endorse ያደርጋቸዋል። ለምሳሌ እንግሊዝ፣ ስካንዲኔቪያን ሀገሮች conservative ናቸው። ባህል፣ ማህበራዊ እሴት ምናምን የሚባሉ ነገሮች
ስለዚህ ሙሉ በሙሉ ለመጣል ዝግጁ አይደሉም።
አይደሉም። ስለዚህ በተወሰነ መልኩ ያንን አስታሞ ወደ እነሱ ተጠግቶ ነው የሚሄደው ማለት ነው። እነዚህ ደካማ በሆኑባቸው ሀገራት፣ conservatist ኦች ደካማ በሆኑባቸው እነ ፈረንሳይ ምናምን የመሳሰሉ ሀገራት ደግሞ በቃ ሙሉ ለሙሉ ጭልጥ ብሎ ይሄ የግለሰብ ነጻነት፣ የገበያ ነጻነት የሚባለውን መስመር ሳይለቅ እሱን ይዞ ዋና ቀለሙን ይዞ ይሄዳል ማለት ነው። እንዴት አድርገን ብንረዳው ጥሩ ነው? አንድ ቀይ ቀለም የተለያዩ denomination ኦች ሊኖሩት ይችላሉ። ደማቅ ቀይ ይኖራል፣ ፈዛዛ ቀይ ሊኖር ይችላል። እስከ ብርቱካናማ ምናምን ድረስ ልናመጣው እንችላለን። ግን still ውስጡ ያ ቀይነትን ትመለከተዋለህ ማለት ነው። So ሊበራሊዝምም በተለያየ መልኩ ቢተገበርም እያንዳንዱ ተግባራት ውስጥ ግን ተመሳሳይ የሆነ ቀለሞችን ግን አታጣም ማለት ነው። So የአንድ ቀለም የተለያየ የመድመቅና የመፍዘዝ ጉዳይ አድርገን ልንረዳው እንችላለን።
በጣም ጥሩ። ስለዚህ እነዚህን ሰባቱን መሰረቶች ስንረዳቸው በተለያየ ቦታ ላይ አፈጻጸማቸው የአንዱ ከፍ የአንዱ ዝቅ የተለያየ አይነት color ሊኖረው ይችላል ማለት ነው። በተወሰነ መልኩ ግን የሚያግባባቸው ነገር ውስጡ ላይ ልክ እንደተደበቀው ቀዩ ተመሳሳይ የሆነ ባህሪ
አለ። አሁን ይህንን ማንሳት አስፈላጊ የሆነው ምንድን ነው? ለምሳሌ በሊበራሊዝም ላይ ለሚነሱ ትችቶች የሚሰጡ ምላሾች ብዙ ጊዜ ይህንን ልዩነትን እንደ መጫወቻ ካርድ አድርጎ በመጠቀም ነው። So ለምሳሌ በጣም ልቅ የሆነ የግለሰብ ነፃነትን ይፈቅዳል ተብሎ ከዛ አንጻር ሲተች የሚከላከለው፣ ራሱን የሚከላከለው የግለሰብ ነፃነትን ልቅ በሆነ መልኩ ከማይፈቅዱ ሀገራቶች ምሳሌ አምጥቶ ነው።
ምሳሌ ያመጣል።
ያንን አተገባበር ምሳሌ አምጥቶ ነው። ከገበያ አንጻር ልቅ የሆነው ነፃ ገበያ ይህንን ቀውስ፣ ይህንን ችግር ፈጥሯል ምናምን ስትለው no, ሊበራሊዝም እኮ እንደዛ ብቻ አይደለም፣
ይህም ሞዴል አለው ብሎ ሌላኛው ያመጣል።
መንግስትም ጣልቃ የሚገባበት ሞዴል አለው ብሎ ይህንን እንትን የሚያመጣበትም ሂደት አለ። እና ይህንን ስትረዳው ግን ዋና መሰረቱ ቀለሙ አንድ ከሆንክ ስትረዳው ይሄ ማምታቻና ማታለያን መረዳት ከባድ አይሆንም ማለት ነው።
ግን ultimately ወዴት መፍሰስ እንደሚፈልግ ያሳየናል።
ግልጽ ነው፣ ምንም ልዩነት የለውም።
ቢመቸው እነዚህን ነገራቶች የተለያየ ቀለም የፈጠረው የተፈጠረበት ተጨባጭ ያለበትን ለማስጠበቅ፣ ያን የማህበረሰቡን ቅቡልነት፣ የአካባቢው ላይ ያለውን ተጽዕኖ ላለማጣት ወይም ደግሞ በሆነ ምክንያት ሊሆን ይችላል።
ታሪካዊ ዳራም አለው።
ዳራውን እናየዋለን።
እሱን ምናልባት እናየዋለን ቀጥለን።
መርሓባ። እንግዲህ ውድና የተከበራችሁ ተመልካቾቻችን የሊበራሊዝም መሰረቶችን በተወሰነ መልኩ አስቃኝተናችኋል። እንግዲህ ሰባቱንም በተወሰነ መልኩ ቃኝተናችኋል። ከአፍታ እረፍት በኋላ ስንመለስ በሌላ ርዕሰ ጉዳይ ላይ አዲስ ውይይት ምንጀምር ይሆናል። ሳትርቁ ጠብቁ። ውድና የተከበራችሁ ተመልካቾቻችን ከአፍታ እረፍት በኋላ ተመልሰን መጥተናል። ኢብሮ፣ እንግዲህ አሁን የምንቀጥለው ደግሞ የሊበራሊዝምን፣ ከዚህ ቀደም የሊበራሊዝም አመጣጥ ታሪካዊ ሂደት አይተናል። ከዛ ውጭ ያለውን አሁን ግን ሊበራሊዝም በራሱ ደግሞ አሁንም ስናነሳ ነበረ፣ በመካከል መሰረቶቹን እያነሳን የተለያዩ color ኦች እንዳሉት፣ የተለያዩ እርከኖችም እንዳሉት በተወሰነ መልኩ ስጠቅስ ነበር። እና ሊበራሊዝም እንግዲህ የተወሰኑ አንድ ሁለት 300 ዓመታትን ወይ 200 ዓመታትን ታሪካዊ ሂደት ሄዷል። እና ምን አይነት ሂደቶችን ነው የሄደው? ምን አይነት እርከኖችስ ነበሩት? Major የሚባሉ ለውጦችስ ነበሩት ወይ ወይስ በትንሹ ነው እንትኖቹ ለውጦቹን እያስታመመ የመጣው ወይስ ቋሚ ሆኖ ልክ እንደ እስልምና ለ1400 ዓመት እንደመጣው መርሆቹን ሳይቀይር፣ ባህሪውን ሳይቀይር እንዲሁ ቅቡልነትን እያገኘ ቀጥ ብሎ እኛ ጋር የደረሰ ነገር ነው?
Okay፣ ምናልባት አንስተን ማለፍ ያለብን ይህንንም ለመመለስ የሚረዳን ከመጀመሪያው ከመነሻችን ስንነሳ በታትነን የተነሳ ነው ነገራቶችን ማለት ነው። So ቀጥታ ሊበራሊዝም ምንድን ነው፣ የሊበራሊዝም መሰረቶች ምንድን ናቸው ምናምን ከሚለው አልጀመርንም። So ከህልውና ጥያቄ ተነሳን። ህልውና ጥያቄ እንዴት ይመለሳል? የህልውና ጥያቄን መመለስ ራሱን የቻለ እንዴት አንድ ስርዓተ እሴት ሊፈጠር እንደቻለ እየተመለከትን መተናል። ይሄ አስተሳሰቡን ነው ወይም ደግሞ ideology እንዴት እንደተፈጠረ ያየንበት ሂደት ነው። ከዛ በኋላ ደግሞ መሰረቶቹን ስንመለከት ደግሞ ተቋማትን እንዴት እንደሚገነባ፣ በማህበራዊ ውልና በአነስተኛ ስልጣን እንዴት ተቋማትን እንደሚገነባ፣ እነዚህ ተቋማቶችም ምን ምን ናቸው የሚባለውን በተወሰነ መልኩ ተመልክተናል። So ሙሉውን እንገጥመውና አስተሳሰቡንም ተቋሙንም ገጥመነው ስርዓተ እሴቱ ደግሞ ያለፈባቸው የታሪክ እርከኖች አሉት። So እሱን ስንረዳ በተወሰነ መልኩ ሙሉ ለሙሉ ሊበራሊዝምን የመረዳት አጋጣሚ ይፈጥረናል ብዬ አስባለሁ። የመጀመሪያው classical liberalism ወይም አሮጌው ሊበራሊዝም የሚባለው ነው። ይሄ አሁን የጠቀስናቸው ዋና ዋና ሰባት መሰረቶች የምንላቸው እንደወረደ ሲተገበሩበት የነበረው የሊበራሊዝም የትግበራ ዘመን ነው። ይሄ የቅኝ ግዛት ዘመን በጀመረ ማግስት ከዛ ደግሞ አውሮፓ ላይ አሜሪካንም ጨምሮ ማህበራዊ በሚሉትም መንገድ ሊሆን ይችላል፣ በሌላም መንገድ nation state ኦች የብሔረ መንግስታት በተመሰረቱበት ዘመን ይዘውት የመጡት ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ አስተዳደርን የያዘ ስርዓት ነው። እንዴት ነበረ ሲተገበር የነበረው? ከሁሉም አሁን ስንጠቅሳቸው ከነበሩት ነገሮች extreme ኡን ይዞ ነበር ሲተገበር የነበረው። ለምሳሌ የገበያ ነፃነት ሙሉ ለሙሉ በ classical በሚባለው ሊበራሊዝም ገበያ ውስጥ መንግስት ምንም አይነት ሚና አይኖረውም ነበረ። ይሄ ማለት ምን ማለት ነው? መንግስት ነጋዴ አይሆንም ማለት ብቻ አይደለም። ልክ የሆነ ድርጅቶችን መንግስታዊ የምንላቸው ለትርፍ የተቋቋሙ ድርጅቶች አሉ። እነዛ ድርጅቶች አይኖሩትም ማለት ብቻ አይደለም። ህግጋትን በማውጣት፣ ለምሳሌ ሰራተኞች አሉ ተቀጥረው የሚሰሩ፣ የእነሱን መብት ለመጠበቅ ህግ ማውጣት አለበታ። ይህንን በማውጣትም ጭምር involve ማድረግ የለበትም።
ጊዜው ምናልባት ማስታወስ እንችላለን። ይሄ የነበረበት
አዎ እንችላለን። ይሄ ከ18 የ19ኛው ክፍለ ዘመን መጀመሪያ 1800 ከሚለው ተነስተን እስከ አንደኛው የዓለም ጦርነት ድረስ ያለው ጊዜው አድርገን ልንወስደው የምንችለው ነው።
ሰፊ ጊዜ ነው።
አንድ century አካባቢ ነው። ሙሉ ለሙሉ በዚህ መልኩ ተተግብሯል ማለት አይደለም። ዋነኛ ግን በዛ አንድ century ውስጥ የነበረው የሊበራሊዝም feature classical የሚባለው የሊበራሊዝም feature ነው። ስለዚህ ከገበያ ፍልስፍና አንጻር ነፃ ገበያ ነበር። So መንግስት ገበያ ላይ ገብቶ የሚያደርገው ምንም አይነት ቁጥጥር የለም። ጣልቃ የሚገባበትም እድል የለም። ዳር ተመልካች ነው። ከዛ በተጨማሪ ደግሞ ከግለሰብ ነፃነቶች ጋር በተያያዘ መንግስት ጣልቃ ገብቶ ይሄን አድርጉ ይሄን አታድርጉ የሚልበት የለም። So አነስተኛ ስልጣን ነበረው መንግስት። እንደገና ደግሞ ይሄ አነስተኛ ስልጣን የሚንጸባረቀው ገበያ ላይ ጣልቃ ባለመግባት፣ የግለሰብ ህይወቶች ላይ ጣልቃ ባለመግባት፣ ግለሰቦች የፈለጉትን በነፃነታቸው እንዲመርጡ በማድረግ ነው። ይህንን ስንል ግን ሁሌም ሊበራሊዝም ተግባራዊ ሲሆን የሚጣላውና ሊያጠፋው የሚፈልገው ግን አካል ነበረ። በዚህም ሂደት ውስጥ ሃይማኖት ገና ጠንካራ የነበረበት ተቋም ስለነበረ ከሃይማኖት ጋር ግን ጸብ የነበረበት ዘመን ነበረ። So የሃይማኖት ተቋማትን ቅድም በጠቀስናቸው እንደ secularism በመሳሰሉ አስተሳሰቦች እያፈረሰ እየገፋ የመጣበት ነበረ። ከዛ ውጭ ደግሞ ማህበራዊ የሚባሉ አደረጃጀቶችን በተለይ ደግሞ የዘመነ አብርሆትን ስናይ አብረን ያነሳነው የ industrial revolution ወይም የኢንዱስትሪ አብዮት የሚባል ዘመን ነበር እና ኢንዱስትሪ ውስጥ ሲሰሩ የነበሩ ላብአደሮች መብታቸውን ለማስከበር የፈጠሯቸው አደረጃጀቶች ነበሩ። የላብአደር ማህበራት ነበሩ እና እነዛ ማህበራትም የገበያ ነፃነትን ይቃረናሉ ተብሎ ስለሚታሰብ እነዛንም የማፈራረስ ሂደቶች የነበሩበት፣ ሙከራዎች የነበሩበት ሂደት አርገን ልንወስደው እንችላለን። ስለዚህ ነፃ ነው ሲባል እሱ ላስቀመጠው እሴት እንጂ ከእሱ ተቃራኒ ለሆኑ እሴቶችም ነፃ ሆኖ፣ state ኡ ለስላሳ ሆኖ ኃይል ሳይጠቀም ሳይገፋቸው የቀጠለበት ወይም የተተገበረበት ዘመን ነው ማለት ግን አይደለም። ከዛ ራሱ ሊበራሊዝም የአንደኛ የዓለም ጦርነትን ለኮሰ። ያው ወደ የአንደኛ የዓለም ጦርነትን ምክንያት ጀርመን፣ ጣሊያን አካባቢ የተነሱ ብሔርተኝነት አድርገው ቢቀሰቅሱትም ዋነኛ ምክንያቱ ግን የ resource ግጭቶች ነበሩ። ከዛ ደግሞ የሊበራሊዝም ሰዎችንም state ኦችንም transform አድርጓቸዋል። ለሌላው ግዴለሽ የሆኑ፣ ጥቅማቸውን ብቻ የሚያጋብቱ፣ moral value የሌላቸው፣ በየትኛውም መንገድ የሚፈልጉትን ነገር ማሳካት የሚችሉ አድርጎ ቀርጿቸዋል። ስለዚህ ጉልበት ያለው፣ በዚህ አስተሳሰብ የተቀረጸ ጉልበት ያለው ምንድን ነው የሚያደርገው? ጉልበት የሌለውን ሄዶ ጨፍልቆ ይቀማል ማለት ነው። ምክንያቱም መንገዱ ምንም ይሁን ምን የምትፈልገው ውጤት ላይ ካደረሰ ትክክል ነው የሚል አስተሳሰብ ሰፍኖ ስለነበረ የቅኝ ግዛትንም ይሄ አስተሳሰብ እንዴት እንደፈጠረም ተመልክተናል። ስለዚህ አንደኛውን የዓለም ጦርነት ፈጠረ። ያ ጦርነት ማህበራዊ ቀውስ፣ ኢኮኖሚያዊ ቀውስ ፈጠረ። ከዛ ከአንደኛ ዓለም ጦርነት በኋላ ምን አጋጠመ? ኢኮኖሚያዊ ቀውስ አጋጠመ። በተለይ ደግሞ አሜሪካ ላይ 1930ዎቹ መጀመሪያ ላይ ከፍተኛ የሆነ የፋይናንስ crisis፣ Great Depression ተብሎ የሚጠቀሰው ተከሰተ። ስለዚህ ሰራተኞች ስራ አጡ። በቃ ሜዳ ላይ ተጣሉ። የሚበሉት አጡ። ለመንግስት ለሌሎች ነገሮች የሚከፍሏቸው የመብራት የሚከፍሉት፣ ኤሌክትሪክ የሚከፍሉትን አጡ። ትልቅ ማህበራዊ ቀውስ ተፈጠረ። ስለዚህ ይህንን ማህበራዊ ቀውስ እስከ ዛሬ ድረስ እየተተገበረ ባለው መንግስት ጣልቃ ኢኮኖሚ ላይ ጣልቃ መግባት የለበትም በሚለው መንገድ ሊፈታ አይችልም። ስለዚህ ሌላ መንገድ ያስፈልግ ነበረ። የተወሰኑ ኢኮኖሚስቶች ሌላ ሀሳብ propose አደረጉ። ምን አይነት ሀሳብ propose አደረጉ? መንግስት በተመጠነ መልኩ ጣልቃ መግባት አለበት የሚል ሀሳብ propose አደረጉ ማለት ነው። ኬነዝ ነው በዚህ በጣም የሚታወቀው፣ ኬነዝ የሚባል ኢኮኖሚስት ነው። So መንግስት ጣልቃ ገብቶ ስራ ካልፈጠረ፣ ኢንቨስትመንትን ካላስፋፋ፣ ብድር ሰጥቶ ለድርጅቶች ከመውደቅ ካልታደገ ሀገራት ይፈርሳሉ። So የመንግስት ጣልቃ ገብነት በተመጠነም ቢሆን ያስፈልጋል የሚል አስተሳሰብ መምጣት ጀመረ። ስለዚህ ይሄ ሁለተኛው የሊበራሊዝም እርከን ሆነ። መጀመሪያ ላይ የመንግስት ጣልቃ ገብነት አያስፈልግም ነበረ። ይሄ አያስፈልግም የሚለው አስተሳሰብ ቀውስ ሲፈጥር አይ በቃ መንግስትማ ጣልቃ ገብቶ መፍታት አለበት ወደሚለው አስተሳሰብ መጣ። ይህ አስተሳሰብ ሲመጣ መንግስት ጣልቃ መግባት ጀመረ። የዛኔ ነው እነዚህ የ welfare የሚባሉ ፕሮጀክቶች መቀረጽ የጀመሩት። መንግስት ለዜጎች ድጎማ መስጠት ጀመረ። ቤት ኪራይ የመክፈል አቅም ለሌላቸው እየደጎመ ቤት እንዲከፍሉ፣ social security የሚባለው ነፃ የሕክምና አገልግሎት እንዲያገኙ፣ ነፃ ትምህርት እንዲያገኙ የመሳሰሉትን ነገሮች ማድረግ ጀመረ። ስለዚህ በተወሰነ መልኩ ቀለሙን እየቀየረ መጣ ማለት ነው ሊበራሊዝም። ከዛ እነዚህ ሂደቶች አልፈው ሁለተኛ የዓለም ጦርነት ተከሰተ። እንደገና በሁለተኛው የዓለም ጦርነት ሌላ እንደገና economic crisis ተፈጠረ። ሌላ economic crisis ሲፈጠር ወይም ደግሞ ኢኮኖሚ ቀውስ ሲፈጠር አሁን ደግሞ ጣት የተጠቆመው ወዴት ነው? የመንግስት ጣልቃ ገብነት ስላለ ነው ይሄ ኢኮኖሚ ቀውስ የተፈጠረው። ስለዚህ መንግስትን ወደ ነበረበት እንመልሰው፣ እናውጣው የሚል ንቅናቄ ተፈጠረ ማለት ነው። ይህ ንቅናቄ በተለይ በ1970ዎቹ የተመሰረተ ንቅናቄ ነው። የሁለት ልሂቃኖች ጥምረት ነው የፈጠረው። አንደኛው ምሁራን ናቸው፣ academic የምንላቸው ልሂቃን ናቸው። ሁለተኛ ደግሞ ባለሀብቶች ናቸው፣ ትልቅ ኮርፖሬሽኖች ናቸው። ትልቅ ኮርፖሬሽኖች መንግስት ኢኮኖሚ ላይ ጣልቃ የሚገባበት ሰዓት፣ ህጎች በሚያወጣበት ሰዓት፣ ደንቦች በሚያወጣበት ሰዓት፣ የተለያዩ አካላትን መብት በሚያስከብርበት ሰዓት እንደፈለጉ ትርፍ ማጋበስ አይችሉም። ተጠያቂነት ይኖራል። አካባቢ መበከል እየተባሉ environmental ህግ ይወጣና ይቀጣሉ ምናምን። ስለዚህ የመንግስት ጣልቃ ገብነትን አይፈልጉትም። So ምን ስፖንሰር ማድረግ ጀመሩ? ምሁራኖችን ስፖንሰር ማድረግና ያኛውን አስተሳሰብ፣ የመንግስት ጣልቃ ገብነትን የሚደግፈውን አስተሳሰብ criticize ማድረግ ጀመሩ ማለት ነው። So ይሄ አስተሳሰብ በሁለቱ የልሂቃን ጥምረት በ1970ዎቹ እየዳበረ መጣ። ከዛ በእነዚህ እገዛ ሁለት በጣም key የሚባሉ ስብዕናዎች ወደ ስልጣን መጡ። አሜሪካ ላይ ሬገን መጣ። እንግሊዝ ላይ ማርጋሬት ታቸር ወደ ስልጣን መጣች። እነዚህ ሁለቱ አካሎች ወደ ስልጣን ሲመጡ ሙሉ ለሙሉ ወደ ምንድን ነው የተመለሱት? Classical ወደ ነበረው ወደዛኛው የሊበራሊዝም ስርዓት ተመለሱ። ሲመለሱ aggressively ነው የተመለሱት። ለምን? የሁለት ኃይላት ድጋፍ ነበራቸው። አንደኛው ትልልቅ ኮርፖሬሽኖች፣ ሁለተኛ ደግሞ የምሁራን፣ በእነዚህ ኮርፖሬሽኖች የሚደገፉ ምሁራን ድጋፎች ነበራቸው። ካምብሪጅን የመሳሰሉ፣ ኦክስፎርድን የመሳሰሉ ትልልቅ ዩኒቨርሲቲዎች በቃ እነዚህን አስተሳሰብ እያመረቱ ይበትኑ የነበረበት ተጨባጭ ነበረ። እነ ሚልተን ፍሪድማን የመሳሰሉ የኢኮኖሚክስ ልሂቆች በቃ ስራቸው የነበረው በየቦታው እየሄዱ፣ በየአካባቢው እየሄዱ ይህንን
የመንግስት ጣልቃ ገብነትም ሙሉ በሙሉ ማውጣት፣
መንግስት ከኢኮኖሚ ጣልቃ ገብነት፣ ከማህበራዊ ጣልቃ፣ ከየትኛውም አይነት ጣልቃ ገብነት መውጣት አለበት የሚል ነው። ሁለቱም አንድ የሚታወቁበት አባባል አለ። አንደኛው የታቸር አባባል አለ። ታቸር ማህበረሰብ የሚባል ነገር የለም፣ ግለሰብ አለ። ከዛ ደግሞ እነዚህ ግለሰቦች በማህበራዊ ውል የሚፈጥሩት መንግስት አለ። So ወደ ምን ተመለሰ ማለት ነው? ሊበራሊዝም ወደ መሰረቱ ተመለሰ። ስያሜው የዚህኛው ዘመን ሊበራሊዝም neo liberalism ቢባልም ግን ራሱ ሊበራሊዝም ነው። የበለጠ ይሄ ከ classical ከምንለው ሊበራሊዝም የበለጠ አክራሪ ሆኖ ነው። ሬገን አንድ የሚታወቅበት አባባል አለ። መንግስት የችግሩ መንስኤ እንጂ መፍትሄ አይደለም። So የመንግስት ጣልቃ ገብነት ችግር ቀራፊ ሳይሆን ችግር ፈጣሪ ነው። ስለዚህ መንግስት ከዛ መውጣት አለበት ነው። ይሄ ወደ ተግባር ሲቀየር ቅድም የጠቀስናቸውን የላብ አደሮች እንቅስቃሴዎች ነበሩ፣ የላብ አደሮች አደረጃጀቶች ነበሩ። እንደውም በእነዚህ ዘመናት የጥቁሮች የመብት እንቅስቃሴ በጣም የተስፋፉበት ነበር። የቡድን መብት የሚባለው በጣም የተስፋፋበት፣ civil rights movement የሚባሉት የሴቶች መብት፣ የቡድን መብት፣ የሰራተኞች መብት የሚባሉ ተደራጅተው ቡድናቸውን የመጠበቅ ማለት ነው። ስለዚህ ቡድን የሚባለውን ነገር የለም ወደሚል ክህደት ወይም ደግሞ ወደዛ መጣ። So መብትህን ስትጠይቅ እንደ ግለሰብ መብት ይከበርልሃል እንጂ እንደ ጥቁር እንደ ምናምን አይደለም። So የኢብራሂም መብት ሲከበር ኢብራሂም ግለሰብ ነው ተብሎ define ተደርጎ እንጂ ኢብራሂም ሙስሊም ነው፣ ኢብራሂም ጥቁር ነው፣ ኢብራሂም አባት ነው ተብሎ በቡድን እንትን ውስጥ ማዕቀፍ ውስጥ ተከቶ አይደለም የሚባሉ ነገሮች በጣም እየተስፋፉ መጡ። ከዛ በዋናነት ደግሞ የመጣው የታክስ ማሻሻያ ነው። ከዛ በፊት በተወሰነ መልኩ የታክስ ሚዛኑን ተቀራራቢ ለማድረግ ሙከራዎች ነበሩ። ግለሰቦች የሚከፍሉትም ትልቅ ኮርፖሬሽኖችም የሚከፍሉትም የታክስ መጠን ተቀራራቢ የማድረግ ሙከራዎች ተደርገው ነበረ። እንግዲህ በአንደኛ የዓለም ጦርነት ማግስት በተነሳ ኢኮኖሚ ቀውስ ማለት ነው። ከዛ በኋላ ግን ምን ሆነ? ትልቅ ኮርፖሬሽኖች ለምንድን ነው ብዙ ታክስ የምንከፍለው የሚል ጥያቄ ያነሱ ነበር። ስለዚህ ታክስ ማሻሻያዎች እየተሻሻሉ እየመጡ የታክስ ጫናው ወደ ግለሰቦች፣ ወደ አቅም የሌላቸው፣ ወደ ዝቅተኛ ገቢ ወዳላቸው እየተጫነ መጣ። እነዛ ደግሞ ታክስ ነፃ እየተደረጉ እንደፈለጉ በዝባዥ የሚሆኑበት እድል እየፈጠረ መጣ። ይሄ ምን እየፈጠረ ሄደ? ዝቅተኛ ኢኮኖሚ ላይ ያለውን ማህበረሰብ ክፍል እንዳያድግ ከዛ የበለጠ እየተጫነው ማለት ነው። በታክስ በተለያዩ ወጪዎች እየተጫነው፣ ከዛ ደግሞ ኮርፖሬሽን ያላቸው ትልቅ ሀብታሞችን ደግሞ ከታክስ ነፃ ስታደርጋቸው፣ ከቁጥጥር ነፃ ስታደርጋቸው እንደፈለጉ እያደጉ እያደጉ የሚመጡበት ስርዓት ተፈጠረ። ከዛ ሊበራሊዝም ሲነሳ አሳካዋለሁ ብሎ ብዙ ጊዜ እንትን የሚያደርገው የ diamond ቅርጽ ያለው ማህበረሰብ እፈጥራለሁ ነው የሚለው። Diamond ቅርጽ ከታች ጠባብ ነው፣ በዝቅተኛ ኢኮኖሚ ደረጃ ላይ የሚኖሩ፣ መሀሉ ሰፊ ነው፣ በመካከለኛ ኢኮኖሚ ደረጃ ላይ የሚኖሩ፣ ከዛ ደግሞ በጣም ሀብታሞች ጫፉ ማለት ነው የ diamond ቅርጽ። እነዚህ ሂደቶች ግን ምን እየፈጠሩ መጡ? ፒራሚድ አደረገው።
ታች ላይ የሚኖረውን የማህበረሰብ ክፍል በጣም ሰፊ፣ ላይ የሚኖረውን የማህበረሰብ ክፍል በጣም ጥቂት አደረገው። በርካታ ቢሊዮነሮች እየተፈጠሩ የመጡት ከነዚህ ሪፎርሞች በኋላ ወይም ደግሞ ሊበራሊዝም resurface ካደረገ በኋላ ነው። ከዛ በተጨማሪ የተነሱ ህጎች የአካባቢ ጥበቃ ህጎችም ተነስተዋል። So company ዎች እንደፈለጉ አካባቢን መበከል እንዲችሉ ከዛ በፊት restriction ነበረባቸው።
ከዚህ movement በፊት የአካባቢ ጥበቃ ህጎች ነበሩ ማለት ነው።
አዎ፣ በየትኛው ነው? ሁለተኛው stage ላይ፣ modern liberalism በምንለው stage ላይ ለተፈጠሩ ቀውሶች ምላሽ ሲሰጥ አንዱ የሰጠው ምላሽ ምንድን ነው? ይሄ የአካባቢ ቀውሶችንም manage ማድረግ የምንችለው በህግ ስንገድባቸው ነው።
ስንገድብ ነው።
የአካባቢ ጥበቃ ህጎችን ስናወጣ ነው። So በዋናነት በተለይ እነ ፍሪድማን በደንብ ነበረ ሲቃወሙ የነበሩት። ይሄ የአካባቢ ጥበቃ ህጎች ከሚተገበሩበት ማዕቀፎች አንዱ corporate social responsibility የሚባል ጽንሰ ሀሳብ ነው። ድርጅቶች ማህበራዊ ኃላፊነት አለባቸው። ስለዚህ ኃላፊነታቸው ምንድነው? እንትኑን አካባቢውን መጠበቅ፣ ሰራተኞቻቸውን መንከባከብ፣ ከዛ ደግሞ ይሄ ግብር ያልነውን ለመንግስት መክፈል፣ ከዛ ደግሞ ፍትሐዊ የሆነ competition በመካከላቸው መኖር ነው። So እነ ፍሪድማን ምንድነው ድርጅቶች ምንም አይነት ማህበራዊ ኃላፊነት የለባቸው። ስለዚህ ትርፍ የሚያስገኝላቸው ከሆነ አካባቢ በከሉ አልበከሉ መንግስት የሚያገባው ጉዳይ የለም የሚል ሀሳቦችን propagate አደረጉ። እነዚህ ደግሞ በተግባር በታቸርና በሬገን አማካኝነት የአካባቢ ጥበቃ ህጎች እየተነሱ ሄዱ ማለት ነው። ከዛ እነዚህ ሂደቶች ምን ፈጠሩ? አንደኛ ሰራተኛውን የሚባለውን ሰፊውን የማህበረሰብ ክፍል ጥገኛ ያደረጉት። የሚጠብቀው protect የሚያደርገው ህግ የለም። በፈለገበት ሰዓት እንደፈለገ የሚያባርረው ጨካኝና ምንድን ነው አምባገነን የሆነ እንትን ነው ባለቤት ነው የፈጠሩለት ወይም ደግሞ አሰሪ ነው የፈጠሩለት። ስለዚህ ሰራተኛው ማህበረሰብ ጥገኛ ሆነ። So ነፃ ማህበረሰብ እንፈጥራለን የተባለውንም ወይም ደግሞ በጣም propagate የሚደረገውንም የኢኮኖሚ ጥገኛ ስለሆነ ነፃ እንዳይሆን አድርጎታል ማለት ነው። So ድርጅቱን የሚቃወም ንግግር ሊያደርግ አይችልም። ድርጅቱ የሚከተለውን ፖሊሲ የሚቃወም ንግግር ሊያደርግ አይችልም። ለምን? Economically ጥገኛ ተደርጓል ማለት ነው። So ነፃነት የሚባለውም በተወሰነ ደረጃ ተግባራዊ ሲደረግ ይህንን መልክ የያዘበት ተጨባጭ ተፈጠረ ማለት ነው። ከዛ በተጨማሪ ደግሞ ቢዝነሱ ፖለቲካውን የሚቆጣጠርበት ስርዓት ተፈጠረ። ምን ማለት ነው? እነዚህ ኮርፖሬሽኖች አቅማቸው እየጎለበተ እየጎለበተ እያደጉ መጡ። ስለዚህ ስልጣን ላይ እንዲቀመጥ የሚያደርጉት ማንን ነው? የእነሱን ጥቅም የሚያስከትልላቸውን አካላት። ስለዚህ ወደ ስልጣን የሚመጡ ሰዎች ይሄ ለስልጣን ቅስቀሳ በሚያደርጉበት ሰዓት ለቅስቀሳው የሚያስፈልጋቸውን ብር ብቻ አይደለም፣ ሀሳቡንም የሚወስዱት ከነዚህ ትልልቅ ከሚባሉ ኮርፖሬሽኖች ናቸው ማለት ነው። So አንድ የተለየ የማህበረሰብ አወቃቀር ተፈጠረ ማለት ነው። So ከላይ ቢዝነሶቹ ሆኑ ማለት ነው። ሊበራሊዝም ግን ሲነሳ ግለሰብን ነው አይደለ ነፃና ከላይ አደርገዋለሁ ብሎ ሲነሳ propagate ሲያደርግ የነበረው ወይም ደግሞ ሲሰብክ የነበረው ያ መሆኑ ይቀርና ጥቂት ኮርፖሬሽኖች ከላይ ሆኑ። ከዛ ቀጥሎ እነዚህ የሚቆጣጠሯቸው ወይም ደግሞ እነዚህ የሚደግፏቸው መንግስታት ቀጥለው መጡ። ከስር ነፃ ይሆናል የተባለው ማህበረሰብ በዚህ መዋቅር መሰረት ከስር ተቀመጠ ማለት ነው።
Diamond ብለው የነበሩት አስቦት የነበረው ቅርጽ ወደ ፒራሚድነት ተቀየረ።
ሰበካው አሁንም diamond ነው። Diamond እንፈጥራለን ነው ሊበራሊዝም የሚሰብከው። በተጨባጭ ግን የፒራሚድ ቅርጽ ያለው ማህበረሰብ ተፈጠረ ማለት ነው። ይሄ ሊበራሊዝም ያለፈበት የታሪክ እርከን ነው። ከዛ 2007ም የተወሰነ ቀውስ ገጥሞት ለማስተካከል ሞከረ፣ እንደገና ተመለሰ ወደነበረበት። ከዛ ኮሮና በተወሰነ መልኩ አሁንም ይህንን የሊበራሊዝም ፍልስፍና ጥያቄ ውስጥ እንዲገባ አድርጎት የመንግስት ጣልቃ ገብነት በድህረ ኮሮናና በኮሮና ዘመን በተወሰነ መልኩ እንዲሰበክ ወይም ደግሞ የተሰበከበት አጋጣሚ ተፈጥሯል ማለት ነው።
በጣም ጥሩ። የሊበራሊዝም እርከኖችን ስንመለከታቸው ያው ቀድሞ classical የተነሳበት በጣም ልቅ የነበረው አለ። መካከል ላይ እሱን የተወሰነ ከገጠመው ነገር አኳያ ለማድረቅ ሞክሮ ትንሽ color ኡን የቀየረበትና ኋላ ላይ ግን neo liberalism የምንለው የዛኛው ሪፎርም አድርጎ ራሱን ወደ ነበረበት የመመለስ ሂደት መሆኑን ነው ያስቃኘህን። በጣም ጥሩ ነበረ ቆይታችን። ውድና የተከበራችሁ ተመልካቾቻችን የዛሬ ፕሮግራማችን ይህን ይመስል ነበረ። በዛሬው ፕሮግራማችን ላይ እንግዲህ ቀሪ የሊበራሊዝምን መሰረቶችና እንዲሁም በዋነኝነት ያለፈባቸውን እርከኖች አስቃኝተናችኋል። በቀጣይ ሳምንት በሌላ ከሊበራሊዝም ጋር ተያያዥ በሆኑ አርዕስተ ጉዳዮች እስክንገናኝ ድረስ መልካም ሳምንት እንዲሆንላችሁ እንመኛለን። በፕሮግራማችን ላይ ያላችሁን ማንኛውም ሀሳብና አስተያየት በ8292 ላይ BT ን በማስቀደም ልታደርሱን ትችላላችሁ። ወደ እናንተ መልሰን የምናስተካክላቸው ነገራቶች ካሉ እናስተካክላለን። አብራችሁን ስለቆያችሁ በጣም እናመሰግናለን። በቀጣይ ሳምንት በሌላ ፕሮግራም እስክንገናኝ ድረስ መልካም ሳምንት እንዲሆንላችሁ እንመኛለን። ሰላም አለይኩም ወረህመቱላሂ ወበረካቱ።